አይ ከ Bible አውጣ እናሳየና። አሁን ከቅኔ ሳይሆን የፈለግነው
ተማሪ ግስ ነው። ጌታ ማለት ገዥ፣ ንጉስ።
No፣ አልጠየኩም። ጌታ ማለት አልጠየኩም እኮ፣ ሌላ ቦታ ለምን ትገባለህ?
አጋዕዝተ ዓለም ስላሴ፣ አጋዕዝተ ዓለም ስላሴ ማለት ደግሞ ገዥ፣ የዓለም ገዢዎች ማለት ነው።
ገዢዎች ናቸው። እሺ ስንት ገዢዎች ናቸው ያሉት?
በስም ሶስት፣ በመለኮት አንድ።
No፣ ስንት ገዢዎች ናቸው ያሉት ነው የጠየኩ። ስንት ገዢዎች ናቸው?
እሺ፣ አጋዕዝተ ዓለም ስላሴ ማለት የዓለም ገዥ
የዓለም ጌቶች ማለት፣ የዓለም ጌቶች ማለት ነው። ወግዚአ አጋዕዝት ማለት ምን ማለት ነው? ወግዚአ አጋዕዝት ማለት ምን ማለት ነው? ትርጉሙ በአማርኛ ትርጉሙ ወግዚአ አጋዕዝት፣ ወግዚአ አጋዕዝት ማለት ምን ማለት ነው? ወግዚአ አጋዕዝት ማለት ምን ማለት ነው?
የወጊዜ አጋዕዝት የጊዜ
የጌቶች ጌታ ማለት ነው ትርጉሙ አይደል? ሄደ የጌቶች ጌታ ማለት ነው።
ወጊዜ አይደለም፣ ወግዚአ ነው ታዲያ፣ ወግዚአ።
ወግዚአ አጋዕዝት ነው። ወግዚአ አጋዕዝት ስለ አልሰማኝም። ወግዚአ አጋዕዝት።
አንተ ያልከው ወጊዜ ነው ያልከኝ።
ወግዚአ አጋዕዝት ነው። አታዳምጥም ማለት ነው።
ጊዜ ቀጥታ ስለሚተረጎም ወጊዜ
አሁን ሌላ ቦታ አትግባ። እግዚአ አጋዕዝት ምን ማለት ነው ትርጉሙ?
ወግዚአ አጋዕዝት።
እግዚአ ወማ አያያዥ ነው ራሱ እግዚአ ወ አላልኩም እኔ ራሱ አውጣው አውጣው ወን አውጣው። እሺ ወን አውጣውና እግዚአ አጋዕዝት ማለት ምን ማለት ነው?
ወግዚአ አጋዕዝት ነው የሚለው የተጻፈው፣ ወግዚአ አጋዕዝት ነው የሚለው።
ወ ማለት እና ማለት ነው ትርጉሙ እኮ፣ ወ ማለት እና ማለት ነው። እና የሚለውን አውጥቼ ነው የምጠይቅህ። እሺ ወግዚአ አጋዕዝት ማለት ምን ማለት ነው? እሺ ቶ
ወግዚአ አጋዕዝት፣ ወግዚአ አጋዕዝት ማለት የጌቶች የጌቶች ጌታ።
ጌታ። ስለዚህ አጋዕዝት ማለት ምንድን ነው ትርጉሙ?
ጌታ፣ ገዥ።
አይደለም፣ እግዚ ነው። አይ እግዚ ነው ጌታ። አጋዕዝት ማለት ምን ማለት ነው ነው ብዬ ጠየቅኩ።
ገዥ፣ ገዥ።
አይደለም፣ አይደለም። አጋዕዝት ማለት የእግዚ ብዙ ቁጥር አይደለም። አጋዕዝት
ገዥ፣ ገዥ ነው የሚለው። አጋዕዝት ማለት ገዥ፣ አጋዕዝተ ዓለም ስላሴ ይላል። የዓለም ገዢዎች ማለት ነው።
ገዢዎች ማለት ነው፣ ጌቶች ማለት ነው። እሺ ሶስቱ ጌቶች ይላል አባ ጊዮርጊስ ዘጋስጫ በመጽሐፈ እንዚራ ስብሐት ላይ። ሶስቱ ጌቶች ይላል። ስንቱ ጌቶች?
ይኸውልህ ሶስት አብ ወልድ ምንድን ነው? በአንድ መለኮት ነው። መለኮታቸው አንድ ነው።
የጠየቁ ሶስቱ ጌቶች፣ ሶስቱ ጌቶች የተጠለሉበት ድንኳን አንቺ ነሽ ይላታል።
ምን ላይ እስኪ
ስብሐት ላይ አባ ጊዮርጊስ ዘጋስጫ ክፈቱለት። ያ ጀማል አለ።
ምን ላይ?
ክፈትለት፣ ክፈትለት። መጽሐፈ እንዚራ ስብሐት ላይ ማለት ነው። እኔ ያው መንገድ ላይ ነኝ ያለሁት። ጀማል አለ። አሰላሙ አለይኩም።
መጽሐፈ እንዚራ።
ሰላም ወረሕመቱላህ።
ሰላም አለይኩም ጀማል።
ወአለይኩም ሰላም። አይሰማም?
ይሰማል፣ ይሰማል፣ ይሰማል።
እሺ፣ እስኪ ጠብቁኝ። እሺ።
ጌቶች ይባላል፣ አማልክት ግን አይባልም። አትደነቁ። ጎበዝ እኮ ነህ አንተ።
መጽሐፈ እንዚራ ስብሐት የሚባል የለም ነው ያልከው?
መጽሐፈ እንዚራ።
ስብሐት የሚባል የለም። አባ ጊዮርጊስ ዘጋስጫ ለማርያም የደረሰበት የለም።
መጽሐፈ እንዚራ የሚል
ሁሉም ጌታ
የለም፣ የለም አለ የለም ወይ መጽሐፍ የለም ወይ? አላስታውስም ነው። የለም አትበላ። መጽሐፈ እንዚራ ስብሐት የሚባል
መጽሐፈ እንዚራ።
እንዚራ ስብሐት፣ መጽሐፈ እንዚራ ስብሐት የሚባል የአባ ጊዮርጊስ ዘጋስጫ መጽሐፍ የለም።
እንዚራ የሚል።
አዎ እንዚራ ስብሐት የሚባል የለም። አላቅም በል እንጂ የለም አትበለኝ። የለም ካልከኝ አወርድሃለሁ። እየዋሸ ነው።
እስኪ አምጣ አሳየኝ።
ቁጥር ስንት ልክፈት ኡስታዝ?
ቆይ አንዴ ታገሰኝ።
እሺ።
ከምንድን ነው መጽሐፉ? ከምንድን ነው የምታመጣው? ከምን መጽሐፍ ነው? ኦ እግዚአ አጋዕዝት፣ አምላከ አማልክት፣ ኦ እግዚአ አጋዕዝት።
እሺ አምጪው ከእንደገና ለጥፊው።
ሶስት ጌቶች ናቸው። የሐሙስ ሰይፈ
የሐሙስ ሰይፈ ስላሴ ይታያል። ኒሃድ።
የሐሙስ ሰይፈ ስላሴ ቁጥር 22 እና 23 ላይ ሶስት ልዑላን ገዢዎች ሶስት ጌቶች ይላል።
23 ሶስት ልዑላን
ይታያል። ኒሃድ፣ ኒሃድ አለ፣ ትሰማለህ? ያ ጀማ?
አዎ፣ mute አድርጓል።
አዎ ይሰማል።
እሺ mute ን አንሳ እንዴ። በነገራችን ላይ የለህም ምናምን ምናምን የሚሏችሁ ያው እዚህ ሰው ፊት ስለሆነ ያው እንትን ማለት ነው።
አሁን ምንድን ነው ያሳየኝ? የተጻፈ ነው አውጥተህ ያሳየኝ ወይስ ቁጥሩን ነው?
ያው የሐሙስ ሰይፈ ስላሴ ምዕራፍ 22 23 ላይ አውጣው።
Okay አሁን እሺ።
ሰይፈ ስላሴ የለም በእጅ?
ኧረ የለም።
Okay በቃ ያዘው፣ ይህን ጥቅስ ያዘው ራሱ። እዛ ጋር ሶስት ልዑላን ገዢዎች ሶስቱ ጌቶች ይላል። ራሱ ሶስት ጌቶች።
ሶስት ጌቶች ናቸው።
እነማን ነው ሶስት ጌቶች የተባሉት?
እኮ ይኸውልህ አብ ጌታ ነው፣ ጌታ ነው።
ይስሐቅ ከፍቶታል ኡስታዝ።
ስለዚህ ስንት ጌቶች ናቸው?
ሶስት።
አንድ ጌታ።
ስንት ጌቶች ናቸው?
ይኸውልህ ወልድ እግዚአብሔር ነው፣ አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው እያለ ይሄዳል።
ነው አልጠየኩም። ስንት ጌቶች ናቸው ነው የሚለው እዚህ ጋር እ?
አይ እስኪ ቆይ ጽሁፉልኝ።
ይኸው አውጥቶልሃል። 23 እና 22 እና 23 ላይ ምንድን ነው ስንት ናቸው ይላል?
የትእዛዛቸው ባህሪ እንደ ሶስት ጌቶች ነው ይላል። አንድ ባህሪ አንድ አይታይም።
ስንት ጌቶች ነው የጠየኩህ? ስንት ጌቶች ነው የሚለው?
ሶስት ጌቶች።
ሶስት ላይ ነው አይደል ያልከኝ?
አዎ።
22 ላይ ምን ይላል? የገዥነታቸው ስልጣን አንድ የሆነ ልዑላን ገዢዎች ናቸው ይላል።
አይደለም። 22 ላይ በደንብ አንብበው፣ በደንብ አሳየው። ይስሐቅ ሸፍነዋል። ይስሐቅ ሶስት ልዑላን ምን ይላል?
የገዥነታቸው ስልጣን አንድ የሆነ ሶስት ልዑላን ገዢዎች ናቸው ይላል።
ስንት ገዢዎች ይላል?
ሶስት ልዑላን ገዢዎች ይላል።
23 ላይ ደግሞ አንብበው፣ ስንት ጌቶች ይላል? 23 ላይ።
የትእዛዛት ባህሪ አንድ የሆነ
ሶስት ላይ ደግሞ ሶስት የትእዛዛቸው ባህሪ አንድ የሆነ ሶስት ጌቶች ናቸው ይላል።
ስንት ጌቶች ናቸው ይላል?
ሶስት ጌቶች ነው ይላል፣ ግን ባህሪያቸው አንድ ነው ይላል።
ስንት ጌቶች? የጠየኩህ ስለ ጌትነት ነው። ስንት ጌቶች ናቸው ይላል? ስላሴ ስንት ጌቶች ናቸው?
ሙሉ የተጻፈ እኔ ደግሞ እያልኩ ያለው የተጻፈውን ነው አይደል? የምናነበው?
ስላሴ ስለ ጌትነት ነው የጠየኩህ። ስንት ጌቶች ናቸው ነው የጠየኩህ።
ሶስት ጌትነት በአንድ ባህሪ ይላል።
No አይደለም የጠየኩህ፣ ስንት ጌቶች ናቸው ይላል።
እሺ አንተም ትለው አንተም ትፈልገውን ብቻ ልበል። ሶስት ጌቶች
የሚለው ስንት ነው ነው የጠየኩህ። አዎ ስለዚህ ስላሴ ስንት ጌቶች ናቸው?
የሚለው ሶስት
ስንት ጌቶች ናቸው ስላሴ? ስላሴ ስንት ጌቶች ናቸው?
ሶስት ጌቶች አንድ ባህሪ። አንድ ባህሪ፣ ሶስት ጌቶች አንድ ባህሪ።
የጠየኩህ ስንት ጌቶች ናቸው? እኔ ስለ ጌትነት ነው የጠየኩህ፣ ስለ ባህሪ አልጠየኩህም። ባህሪ ስንት ነው ብዬ ብጠይቅ ኖሮ ያልጠየኩህን ነው የምትመልሰው። ችግራችሁ እናንተ ምንድን ነው? ስትጠየቁ ጥያቄውን አትመልሱም። ራሱ ስንት ጌቶች ናቸው ይላል ስላሴ?
አንተ የምትል እሺ፣ አንተ የምትለኝ እሺ፣ የተጻፈውን አነብ ነው የምትለኝ ወይስ እኔ የምልህን ነው የምትለኝ?
የተጻፈውን አንብብ አይደለም፣ በጥቅሱ መሰረት ስንት ጌቶች ናቸው ይላል።
ሶስት ጌቶች ይላል።
በቃ ስላሴ ስንት ጌቶች ናቸው ማለት ነው በተጻፈው መሰረት?
ሶስት ጌቶች አንድ ባህሪ።
በተጻፈው መሰረት ስላሴዎች ስንት ጌቶች ናቸው? ስለ ባህሪ አልጠየቅኩም።
በተጻፈው መሰረት ሶስት ጌቶች አንድ ባህሪ ይላል።
በል ውረድ፣ አስወርዱት። ውረድ፣ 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 ውረድ።
የተጻፈው እኮ ነው ያልከኝ። የተጻፈው
እኔ የተጻፈውን አንብብልኝ አላልኩም። ጥያቄ ነው እኔ የፈለግኩት። ስንት ጌቶች ናቸው ይላል። የተጠየቀው መመለስ አይፈልጉም። የፈለገ ቢሆን ነገር ይሞታቷል እንጂ የምጠይቁትን ጥያቄ address አያደርጉትም። ሶስት ጌቶች ይስሐቅ ጀማል።
እያሳቀኝ።
አዎ፣ ሶስት ጌቶች never ever ጥያቄውን direct አይመልሱትም ክርስቲያኖች።
مستحيل።
ለምን እንደሆነ ታውቃለህ? በቃ ያውቁታል ራሱ የሆነ በቃ አዝገናቸው ካስወጡንም ያስወጡን ነገር እንጂ በቃ ፍጥጥ ነው የሚሉት እዚህ ጋር ማለት ነው።
ሶስት ጌቶች።
ሶስት ጌታ እያመለከ፣ ሶስት ጌቶችን እያመለከ አስበው፣ ሶስት ጌቶችን እያመለከ አንድ አምላክ ነው ማመልከው ይለኛል። እስራኤሎች ስማ፣ ጌታ አምላካችን አንድ ጌታ ነው ከሚለው ከማርቆስ 12:29 ጋር እንዴት እንደሚላተም ነው መነግርህ። እንዴት እንደሚላተም አንድም ነቢያትም ሐዋርያትም እስቲ አንድም ሶስትም ነው ብለው ያስተማሩበት ጥቅስ ካለ ሶስት ጌቶች፣ ሶስቱ ጌቶች ያጀማ ክርስቲያኖች ካላችሁ እዩት። ክርስቲያኖች ካላችሁ እዩት። ራሱ ይሄንን ነገር ጉዳችሁን እዩት። ሶስት ጌቶች ነው የምታመልኩት። አንድ አምላክን አንድ ጌታን ተገዙ። መታችሁ እኛ ጋር ሰልማችሁ አንድ ጌታን ብታመልኩ ይሻላችኋል። ቀጥል።
ፈጣሪያችን ይላል እንትን ላይ ሃይማኖተ አበው 44:11 ላይ ደግሞ ፈጣሪያችን ያለመለየት ሶስት ነው ይላል። ቅድም ያነሳ ማለት
አምላካችን ግዕዝ አምላካችን ያለመለየት ሶስት ነው ይላል። ራሱ ሶስት አምላክ የሚባል ትምህርት ነው ያለው። ራሱ ስሉስ አምላክ እኮ ይለዋል እነሱ፣ ስሉስ ቅዱስ ይለዋል። ስሉስ ቅዱስ ማለት ሶስት ቅዱስ ነው። ስሉስ ማለት በግዕዝ ሶስት ማለት ነው። ስሉስ ቅዱስ ማለት ሶስት ቅዱስ ማለት ነው። እንደውም እነሱ ቅድስት ነው የሚሉት። ቅድስት ማለት የቅዱስ ብዙ ቁጥር ነው። ራሱ አስበው፣ ቅዱስ ቅድስት ይላሉ፣ ነገስታት ይላሉ፣ ጌቶች ይላሉ፣ ልዑላን ይላሉ፣ ገዢዎች ይላሉ፣ ፈጣሪዎች ሁላ ይላሉ። ራሱ ፈጣሪዎች፣ ፈጣሪ ሰው ፈጣሪዎች፣ ስላሴን ፈጣሪዎች እያሉ ነው የሚያመልኩት። ቀጥል ጀማል።
አዎ፣ ማለት ግልጽ እኮ ነው። አሁን ስላሴ አንድ ነው ብሎ የሚያምኑት ብዙ ጊዜ ስለ ስላሴ የማያውቁት ናቸው እንጂ መጽሐፉን በምናነብበት ጊዜ ሶስት ጌቶች፣ ሶስት ነገስታት፣ ሶስት ፈጣሪዎች በዛ ብሎ ካስቀመጡ በኋላ ተመልሶ ግን እስልምና ጋር ሲመጡ ከተውሂድ ጋር ስለሚቃረንባቸው ስላሴን ይክዳሉ። መጽሐፍንም ለዛ ነው የሚክዱት። ጀዛከላሁ ኸይር ኡስታዝ። ሌላ ቅድም ደግሞ ስለ ያህዌ አዲስ ኪዳን ላይ አሳየን ብለህ የጠየቀው ነገር ላይ ያህዌ የሚባል አዲስ ኪዳን ላይ የሰፈረ ይመስላችኋል ክርስቲያኖች። ያህዌ የሚባል አዲስ ኪዳን ላይ የለም። አንዱም ሰው ማሳየት አልቻለም። አሁንም ሌሎች ክርስቲያኖች ካላችሁ እሳ እዚህ ላይ አለ፣ ገብታችሁ እስኪ ያህዌ የሚለውን ከአዲስ ኪዳን ከየትኛውም መጽሐፍ አሳዩን እየተባላችሁ ነው።